የገጠር ልጅ ነኝ። የተሻለ ሕይወትን ፍለጋ አዲስ አበባ ብመጣም አዲስ አበባ ባሰብኳት ልክ አልተቀበለችኝም። ድህነት አናቴ ላይ የ85ቱንም ብሔር ብሔረሰቦች ጭፈራ ያፈራረቀ መጨፈር ከጀመረ ሰነባበተ። በአንድ በኩል መቀመጫው ላይ የተቀደደ ሱሬን ፋሽን እንዲመስል በአንዱም በኩል ቀድጄ አመሳስዬ ለብሰዋለሁ። ጫማዬም ፊት ለፊቱ ተቆርጦ ግማሽ ሽፍን ግማሽ ኤርገንዶ ይመስላል። የሸሚዜም ኮሌታ ተበልቶ አልቋል። የሸሚዜን ኮሌታ መበላት ያየ አንድ የሰፈር ልጅ "እዮብ ግን አንገትህን በአግራሞት ወይ ባለመስማማት ሁሌ እንዲህ እየነቀነክ ነው እንደምትውለው?" አለኝ። ግራ ገብቶኝ ማለት አይ የሸሚዝ ኮሌታ ምን ሆኖ ነው የተበላው ብዬ ነዋ። ንግግሩ ገርሞኝ በአግራሞት አንገቴን ነቀነቅኩ። ይኸው ምን አልኩ? ኧረ ቢያንስ የቀረውንም ኮሌታ አንገትህን እየነቀነቅክ ጨርሰው ብሎኝ እየሳቀ ሄደ። እንደ ቃሉ ቡቲክ በአሮጌ ልብሶች ካለፈልኝ ብዬ ቆሻሻ አጠራቅምበት የነበረውን ማዳበሪያ እንደ ሹራብ ለብሼ፣ ከጀርባ አሮጌ ጫማዎችን ደርድሬ፣ ከስር ደግሞ ድንጋይ ያለበት ጣውላ ላይ ቆሜ ወዲህ ወዲያ እያልኩ ቪዲዮ ሰራውና ቲክቶክ ላይ ለቀቅኩ።
Percocet, Miley Percocet, Percocet, Miley Percocet.
ቪዲዮን post እንዳደረግኩት የመጀመሪያውን comment የጻፉት የንስሐ አባቴ ነበሩ። አይ ሰው መሆን ከንቱ፣ ምን አስነክተው አሳበዱ ልጄ። እግዚኦ እግዚኦ እግዚኦ። ለማንኛውም ጅግርህን አስረው ጸበል የሚያስገቡ ሰዎች አሁኑኑ ልካለሁ ይላል። በድንጋጤ ቪዲዮን ወዲያው ጠፋሁት። ትንሽ ቆይቼ ከድንጋጤ ስረጋጋ ድህነቴን እንደ ቃሉ በተቀደዱ ልብሶቼ ሳልወጋ የአባ comment አስደንብሮኝ ቡቲኬን በዛው ተዘጋ የሚል ሁለት መስመር ግጥም በትካዜ ተውጬ ጻፍኩ። የሆነ ጊዜ የድስት ቂጥ በማንኪያ ስፈቀፍቅ የሰማኝ ጎረቤቴ በባህር ከሀገር መውጣት አልሳካ ሲል ጭራሽ ውስጥ ለውስጥ መሬት መቆፈር ጀመርክ ብሎ አስደንግጦኛል። በአሮጌ ልብሶች ያልፍልኛል ብዬ የያዝኩት እቅድ ሲከሽፍ ምናልባት በ game ከተሳካልኝ ብዬ እንደ ሰላቢ ሌሊት እየተነሳው በእንጨት በጀሪካንና በካልሲ ባበጇት ring light live መግባት ጀመርኩ። ከአንዲት ልጅ ጋር game ተጫውቼ ተሸነፍኩና ይኸውልህ ጆግ ውስጥ ውሃ ሙላና ዘይት ሽሮና በርበሬ ጨምረህ አንድ ላይ በጥብጠህ ጠጣው አለችኝ። ተበሳጨው። የሁሉ ግብአት ቤቴ ውስጥ ቢኖር ከኔ አልፎ ጎረቤት እስኪሰማ ድረስ ያረረ ድስት ቂጥ ስፈቀፍቅ ምገኝ ይመስልሻል? ቅጣት ቀይሪልኝ ባክሽ። አንተ ራሱ ስትታይ ያረረ ድስት ቂጥ ነው የምትመስለው ችጋራም ብላኝ ወጣች። የኔም የ live game ታሪክ እዛው ላይ ተቋጨ። አንድ ሬስቶራንት ውስጥ መስተንግዶ ጀምሬም ጥሩ የተንቀሳቀስኩ ነበር። ከዕለታት አንድ ቀን አንዲት ልጅ ወደ ውስጥ ስትገባ ተመለከትኩ። በጥሩ ሁኔታ ልንከባከባት ብዬ ፈጠን ብዬ ሄድኩና በአክብሮት የምትቀመጥበትን ወንበር ሳብኩ። ልጅቱ ወንበሩን ሳተችውና ወለሉ ላይ በመቀመጫዋ ዘፍ አለች። ማናጀሩም በቅጽበት መጥቶ ዩኒፎርሜን አስወለቀኝና የመቀመጫዬን አጥንት የሚያውልቅ ጥሩ ካልቾ ጀባ ብሎኝ ከስራ ተሰናበትኩ። አዲስ አበባን ተሰናብቼ ሻንጣዬን ሸክፌ ወደ ገጠር ተመለስኩና አጎቴ የሰጠኝን 200 ካሬ የእርሻ መሬት እያረስኩና እየኮተኮትኩ መኖር ጀመርኩ። የሆነ ቀን እርሻ ውስጥ ሆኜ ቴምር ሪል ስቴት የሚሰራ ጓደኛዬ ከከተማ ደወለልኝ። አነሳሁትና hello እዮባ የገጠር ሰው፣ ከተማ ሆኜ መከራ ከምበላ ገጠር ሆኜ መሬት እያረስኩ እንጀራ ብበላ አይሻልም? ኧረ በደንብ ይሻላል። አሁን ግን ከተማም ሆነ እንጀራ በፈለከ ወጥ የምትበላበት ትልቅ እድል መጥቶልሃል። እንዴት? ያው መቼስ ኑሮ በጠረባና በቡጢ እያላጋ ስለኖርክ ሰውነት ዱላ በደንብ ነው የሚችለው። ድሮ ደግሞ martial art ብጤ ምናምን ሞካክረሃል አይደል? አዎ። እና ታዲያ? እናማ አሁን 10 ሚሊዮን ብር ሽልማት ያለው MMA fight ስለተዘጋጀ እድልህን ሞክር። አንድ ወጠምሻ የሚችለኝ ካለ ይግጠመኝ ብሎ ጥሪ አቅርቦ ሁሉም ፈርቶ እስካሁን የመለሰለት የለም። ምናልባት አንተ ካልፈራ እንድትገጥመው ብዬ እኮ ነው። ኑሮን የሚያክል horror ስገጥም የኖርኩ ሰውዬ አንዱን ወጠምሻ የምፈራበት ልብ የለኝም። አንበሳ፣ ይህንን ነው የምፈልገው። 10 ሚሊዮኑን ካሸነፍክ ግን ከቴምር ፕሮፐርቲስ ቤት ወይም የንግድ ሱቅ ትገዛለህ አይደል? አዎ፣ ላሸንፍ እንጂ መጀመሪያ ቤት ነው የምገዛው። ምን ያህል ዋጋው ንገረኝ እስቲ። ባለ አንድ መኝታ 5 ሚሊዮን 500 ሺህ፣ ባለ ሁለት መኝታ 6 ሚሊዮን 500 ሺህ፣ ባለ ሶስት መኝታ ደግሞ 9 ሚሊዮን 700 ሺህ። ከአፓርትመንት ውጪ ደግሞ የንግድ ሱቅ ከፈለግ ከ3 ሚሊዮን 900 ሺህ ሙሉ ክፍያ ጀምሮ እስከ 900 ሺህ ቅድመ ክፍያ ድረስ ታገኛለህ። በቃ ላሸንፍ እንጂ ካንተ ነው መጥቼ የምገዛው እንዳታስብ። ከፈለክ ቡልጋሪያ አፍሪካ ህብረት ጀርባ፣ ከፈለክ ፒያሳ፣ ከፈለክ ደግሞ አያት ወይም አዋሬ ከተመቸ ቦታ መግዛት ትችላለህ። በቃ አሁን ዛሬ ነገ ሳትል እኔ ገጥማለሁ ብለህ ቪዲዮ ስራ እሺ። ቻው ብሎኝ ስልኩን ዘጋው።
ወጠምሻ የተባለውን ግለሰብ ቪዲዮዎች ማየት ጀመርኩ። ሰውየው ርኅራኄ የለውም። ከሱ በቁመትም በግዝፈትም የሚበልጡ ሰዎችን ሳይቀር እያነሳ እንደ እንቁላል ያፈርጣል። በልቤ መቼስ ችጋር ካፈረጠኝ በላይ እሱ አያፈርጠኝም። ደግሞ ብሸነፍም እንኳ ወደ ገጠር ስመለስ አንድ ስቴዲየም የሚያስገነባ መሬትና ብር እሸልማለሁ ብዬ አሰብኩና የገጠመኝ ቪዲዮ ለመስራት ወሰንኩ። ይኸውልህ ጉማሬው፣ እኔ ቆመ ፖልና ብሎኬት ላይ ጉልበታቸውን እንደሚያሳዩ አንዳንድ ፈሪ ሰዎች እንዳልመስልህ። I'm telling you, I'm built different። እልም ያለ ጫካ ውስጥ ከሴጣን ጋር ድብብቆሽ ስጫወትና ዘንዶን ዳር ጩሜ በእጄ ይዤ የዱር አራዊትን ስገርፍ የኖርኩ ሰው ነኝ። ከአንድ ዙር በላይ አላቆይህም። እሱንም ብር ከፍሎ የገባው ህዝብ ምንም ሳይ ከሚሄድ ብዬ ነው። Mark my word, only one round።
Одной головы вся седина, весь пух и прах, все с одного ребра и одна сатана, а в глаза бела пелена, до сорта пена бела брызжет.
እዮብ፣ ቪዲዮን አይቼዋለሁ፣ ደርሶኛል። ዛሬ ነገ ሳትል አዲስ አበባ ና፣ ኮንትራት እንፈራረምና cage ውስጥ እንግባ። I promise you ከ2 ሰከንድ በላይ አላቆይህም። እንደ ቀጭኔ የረዘመ አንገትህን አንቄ ወደ ሰባተኛ ሰማይ ነው መሸኘህ።
С одного ребра и
በቪዲዮ የምመለስለትን መልስ ቁጭ ብዬ ጻፍኩ ነው። ይኸውልሽ ጉማሬዋ፣ የኔን አንገት ማነቅ የሌላውን አንገት እንደማነቅ ቀላል እንዳይመስልሽ። ሰባት ጊዜ ምግብ አንቆኝ ሳልሞት እዚህ የደረስክ ሰው ነኝ ብዬ ጻፍኩና በችጋር ምክንያት ብዙም ምግብ እንደማልመገብ ትዝ ሲለኝ የጻፍኩትን ሰርዤ ሰባት ጊዜ አንገት ይዤ ከሞት መንጋጋ ያመለጥኩ ሰው ነኝ ብዬ አስተካከልኩና ቪዲዮ ሰርቼ ለቀቅኩ።
Одной головы вся седина, весь пух и прах, все с одного ребра и
ቀጭኔው፣ ምላስም እንዳንገተ ረጅም ነው መሰለኝ። አሁን ሩቅ ለሩቅ ሆነን በምላስ ከምንሰዳደብ አዲስ አበባ ናና cage ውስጥ ገብተን እንደ ወንድ ልጅ እንደባደብ። የምድር ቆይታ በዛው ስለሚያበቃ ንስሐ መግባትህን አትርሳ። ይሄ የመጨረሻ ቪዲዮ ነው፣ ደግሜ ሌላ ቪዲዮ አልሰራም ብሎ መለሰልኝ። በሁለተኛው ቀን ሻንጤን ሸከፍኩና ወደ አዲስ አበባ መጣሁ። አጎቴ የሰጠኝን መሬት የኮተኮትኩ ባጠራቀምኳት ሳንቲም ለ3 ወር ያህል ሳላቋርጥ trading ሰራው።
Сатана, а в глаза бела пелена, до сорта пена бела брызжет, кипит буйно голова, да моя яма глубже рва, два надреза по три шва.
የድብድቡ ቀን ሁለታችንም ring ውስጥ ተገናኝተናል። በውስጤ አቡነ ዘበሰማያት እየደገምኩ ነው። ዳኛው እንድንጀምር በእጁ ምልክት ሰጠን። እጃችንን አጋጭተን ሰላምታ ከተለዋወጥን በኋላ ጨዋታው ተጀመረ። የመጀመሪያውን ቡጢ ሰነዘርኩ። ወደ ኋላ ሸል ሲል ፊቱን ሳትኩትና balance ኤን መቆጣጠር ተስኖኝ 360 ዲግሪ ተሽከረከርኩ። ድንገት ከኋላ መጥቶ ጀርባዬ ላይ ተከመረብኝ። እግሬ ክብደቱን መቋቋም ተስኖት ወደቅኩ። ጀርባዬ ላይ ተመቻችቶ ቁጭ አለና ጭንቅላቴን የጠበጠበኝ ጀመር። ልከላከል ብሞክርም አልቻልኩም። በመጨረሻ እጁን አንገቴ ውስጥ ከቶ ጨመቀኝ። ነፍሴ ሰባተኛ ሰማይ ደረሰች። ብዙ ቀለማት ይታዩኝ ጀመር። መሸነፌን ለማሳወቅ በእጄ ምልክት መስጠት እንኳ ተሳነኝ። ዳኛው ግለሰቡን ከጀርባዬ ላይ ንዶ አወረደው። ምን እንደተፈጠረ እንኳ ሳይገባኝ ጨዋታው በ20 ሰከንድ ውስጥ ተጠናቀቀ።
В underground, bro. С одной головы вся седина, весь пух и прах, все с одного ребра и одна сатана, а в глаза бела пелена, до сорта пена бела брызжет, кипит буйно голова, да моя яма глубже рва, два надреза по три шва.
ሽንፈቴን ተከናንቤ ገጠር አጎቴ ጋር ሄድኩ። ማህበረሰቡ ግልብጥ ብሎ ወጥቶ በሞተር ክላክስ አጅቦ ባይቀበለኝም እንኳ አጎቴ ግን ባለፈው የሰጠኝ 200 ካሬ መሬት ላይ ሌላ መሬት ጨምሮ ማበረታቻ እንደሚሰጠኝ እርግጠኛ ሆኜ ወደ ቤቱ አቀናው። ከአጎቴ ጋር በር ላይ ቁጭ ብለን እያወራን ነው። እሺ ጀግናው፣ እንዴት ነበር ድብድቡ? ምንም አይልም ነበር አጎቴ። ምንም አይልም ነበር ማለት አሸነፍክ ወይስ ተሸነፍክ? ፊት ላይ ደግሞ ምንም ብልዝ አይታየኝም። ድብድቡ በሳተ ነበር እንዴ ነው ወይስ ፊት ላይ አንድም ቡጢ ሳርፍ ነው ያሸነፍከው? አይ ማሸነፉን እንኳን አላሸነፍኩም አጎቴ፣ ተሸንፌያለሁ። ነው እንዴ? አይዞ መሸነፍም ማሸነፍም ያለ ነው። ዛሬ ብትደበደብ ነገ ደግሞ ትደበድባለህ። አይዞ። ልክ ነህ አጎቴ፣ ልክ ነህ። ደስ አለኝ። ትንሽ ዝም አለና እኔ ምልህ ባለፈው ረስበት ብዬ የሰጠው 200 ካሬ መሬት አለ አይደል? ፈጠን ብዬ አዎ አጎቴ አለ አልኩትና በልቤ እሱ ላይ ስንት ካሬ መሬት ሊጨምርልኝ ይሆን ብዬ እያሰላሰልኩ እያለ በቃ መሬቱን መልሼ ወስጄዋለሁ አለኝ። ክው አልኩ። ጉማሬው ጭንቅላቴን ከመታኝ በላይ የአጎቴ ያልጠበቅኩት ንግግር ጭንቅላቴን በኃይል መታኝ። መልሼ ወስጄዋለሁ ማለት መልሼ ወስጄዋለሁ ማለት መልሼ ወስጄዋለሁ ማለት ነዋ ብሎ ወደ ቤት ሊገባ ከተቀመጠበት ተነሳ። ተበሳጨው። አጎቴ ብዬ አብሬው ተነሳውና እጄን ለቡጢ ጨበጥኩ። አቤት አለኝና አጠገቡ የነበረውን ቆመጥ ይዞ ወደ እኔ ዞረ። አሁን ትክክለኛው MMA ሊጀመር ነው መሰለኝ።
В Underground, с одной головы вся седина, весь пух и прах, все с одного ребра. И